ያዝልን! በሕግ! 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 ይቀጡልን! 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 ድምፃችን! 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 ድምፃችን ይሰማ! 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 ይሰማ!
የአቋም መግለጫ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አማን መነኑ ሰማዕት ጣዕማ ለዝ ዓለም ወከዐዉ ደሞሙ በእንተ እግዚአብሔር ወተዐገሡ ሞተ መሪረ በእንተ መንግሥተ ሰማያት። ሰማዕታት በእውነት የዚችንን ዓለም ጣዕም በእውነት ናቂ ደማቸውን ስለ እግዚአብሔር ሲሉ አፈሰሱ። ስለ መንግሥተ ሰማያት መራራ ሞትን ታገሱ። ወርቅና ብር በእሳት እንዲፈተኑ ሁሉ ክርስቲያኖችም በመከራ ተፈተኑ፣ ግን ጸጋ ያገኛሉ። ሀገራችን ኢትዮጵያ ከዓለም ልዩ የሚያደርጋት የብዙ ታሪክ ባለቤት ናት። ጥንታዊ ታሪካዊ ሐዋርያዊት የሆነችው ቤተ ክርስቲያን በሀገራችን እንዲሁም እንዳሁኑ ማህበራዊ አገልግሎት ከመጀመራቸውም ከመስፋፋታቸውም በፊት ይህንን ሚና በብቃት ተዋጣ የነበረች የሀገር ባለውለታ ናት። ለተቃጠሉ አብያተ ክርስቲያናት መንግስት ተገቢውን ክለላ ባለማድረጉ ካሳ እንዲከፍል፣ አጨብጭቡ እንጂ፣ ካሳ እንዲከፍል፣ ለተገደሉና ለተጎዱ ካህናት፣ ምዕመናን መንግስት ጥበቃ ባለማድረጉ ተገቢውን ካሳ እንዲከፍል፣ መንግስት በስሩ ያሉትነን ከተሰጣቸው ስልጣን ውጭ በአድላዊ አሰራር በቤተ ክርስቲያን ላይ አስተዳደራዊ ግፍና በደል እየፈጸሙ ያሉትን የመንግስት የስራ ኃላፊዎች ከኃላፊነታቸው በማውረድና ለሕግ እንዲቀርቡ በማድረግ የቤተ ክርስቲያኒቱን እንባ እንዲያብስልን እንጠይቃለን። በሃይማኖታችን በፖለቲካ ሽፋን በቤተ ክርስቲያን ላይ ጥቃት በሚያደርሱ ግለሰቦች፣ ቡድኖች ላይ ተገቢውንን አስተዳደራዊ እርምጃ በመውሰድ ለሕግ ማቅረብ የቤተ ክርስቲያኒቱንን መብትና ክብር እንዲያረጋግጥልንን እንጠይቃለን። የቤተ ክርስቲያን እምነት በሃይማኖታችን ምክንያት ከመፈናቀል፣ ከመሰደድ እንዲሁም ከልዩ ልዩ ጥቃት ተገቢውንን የሕግ ዋስትና በመስጠት እንዲታደግልንን እንጠይቃለን። የኢፌዴሪ መንግስት በቤተ ክርስቲያናችን ላይ እየደረሰ ያለውን ግፍ እና በደል በይፋ በሚዲያ እንዲያወግዝልንን በቤተ ክርስቲያናችን መላ ሕዝበ ክርስቲያን ይፋዊ ይቅርታ በመጠየቅ የቀጣይ ዋስትናችንን እንዲያረጋግጥልንን እንጠይቃለን። በሃይማኖት ሽፋን እያደረሱ ያለውንን አድሏዊ ኢፍትሐዊ አሰራር ተወግዶ በቤተ ክርስቲያኒቱ ለምታቀርበው ሕጋዊ መብት ጥያቄዎች ተገቢውን ምላሽ እንዲሰጥ ለሁሉም የክልል የከተማ መስተዳደር ጠንካራ ግልጽ አስተዳደራዊ አመራር እንዲሰጥልንን በቅድስት ቤተ ክርስቲያን ስም እንጠይቃለን። ሀገራችን ውስጥና ውጭ እርዳታና በተለያዩ ማህበራዊ አገልግሎቶች ስም በመደራጀት በቅድስት ኦርቶዶክስ ቤተ ክርስቲያን ላይ ጥላቻን በመዝራት ጥፋቷን በመደገፍ የሚሳተፉ ድርጅቶች፣ ግለሰቦች ላይ መንግስት እርምጃ እንዲወስድልን እንጠይቃለን። በቸልታ የሚታለፍ ከሆነ ግን አስፈላጊውን መረጃ ለሚመለከታቸው አካል ከማቅረብ ጀምሮ የሚጠበቅብንን የሃይማኖታዊ ግዴታችንን የምንወጣ መሆኑን እናሳውቃለን። ግልጽ በሆነ ጊዜ ሃይማኖታዊ ጥቃት እየሰነዘረ ማለትም የሰዎች ኦርቶዶክስ በመሆናቸው ምክንያት ብቻ እየታረዱ፣ እየተገደሉና እየተፈናቀሉ፣ አብያተ ክርስቲያናትን እየተቃጠሉ እየተመለከትነን ባለንበት ሁኔታ ጉዳዩን ሌላ ፖለቲካዊ አጀንዳ በማስመሰልና በመሸፈን መንግስት ያሳየው ቸልተኝነት ለአጥፊዎች ልብ እንዲሰጣቸው ጥፋቱም እየቀጠለ ያለ በመሆኑ በአስቸኳይ እንዲቆም እያሳሰብነ፣ ይህ ሳይሆን ቀርቶ በሀገሪቱ ውስጥ ለሚከሰቱ ሃይማኖት ግጭቶች መንግስት ኃላፊነቱን እንዲወስድ እናሳውቃለን።
ሃይማኖታዊ ጉዳይ ተልዕኮ በመያዝ ጉዳዩን ፖለቲካዊ መልክ በመስጠት እንዲሁም የመንግስት ኃላፊዎች መዋቅር በመጠቀም በኦርቶዶክሳዊት ቤተ ክርስቲያን ምዕመናን ላይ ግፍና በደል እያደረሱ አሁንም በማድረስ ላይ ያሉ ወደፊትም ለማሰንዘር የተዘጋጁትን ግለሰቦች፣ ድርጅቶች መንግስት ተግባር ተገቢ የሆነ እርምጃ እንዲወስድልን እናሳስባለን። ስብሐት ለአብ ወወልድ ለዓለም ወለዓለመ ዓለም።